በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እነዚህ እንዲበሉ እንጀራ ከየት እንገዛለን? የዮሐንስ ወንጌል ምዕራፍ 6 ቁጥር 5። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። በያላችሁበት የሰዓት አቆጣጠር እስከዚህ ሰዓትና እስከዚህ ዕለት ጠብቆ በሰላም በፍቅር ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። እንደ አምላካችን መልካም ፈቃድ ባለፈው ሳምንት ስለ ሚስጥረ ቁርባን ወይም ደግሞ ስለ ድህነት ትምህርት ወይም ትምህርተ ድህነት፣ የሰው ልጅ ለድህነት ከሚያበቁት ትምህርቶች አንዱ ሚስጥረ ቁርባን ነው። ኢየሱስ ክርስቶስ ሥጋ የለበሰበት መራቡ፣ መጠማቱ፣ መሰደዱ፣ መከሰሱ፣ መገረፉ፣ መቸንከሩ፣ የሸዋ አክሊል መድፋቱ እኔና እናንተ ከተለያየ ጨዋቶ መከራ ሊያድነን ነው። ፍጹም ድህነታችን በራሱ ፈቃድ ነፍሱን ከስጋው ለይቶ ቅዱስ ስጋውን ክቡር ደሙን ለእኔና ለእናንተ ሲሰጠን የሰው ልጅ ፍጹም ድህነት ተደርጎለታል። ስለዚህ የሚስጥረ ቁርባን ትምህርት ኦርቶዶክሳውያን ይሁን ብሎም ደግሞ ሰው ሆኖ የተፈጠረ በአምሳለ ሥላሴ የተፈጠረ ሰው የዘላለም ድህነት ለማግኘት በየትኛው መንገድ ማለፍ አለበት? ስለዚህ ባለፈው በሚስጥረ ቁርባን ትምህርት መግቢያው ላይ እንደተነጋገር ነው ያለ ጌታችን ያለ መድኃኒታችን ያለ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መንግሥተ ሰማያት መግባት አይቻልም። ስለዚህ ኦርቶዶክሳውያን የሆን በተለይ ይህ ምስጢር ሊገባን ልንረዳው ይገባል። አንዳንዴ ለሕፃናት ብቻ የተፈቀደ እስኪመስል ድረስ ቤተክርስቲያን አካባቢ ሕፃናቶች በእናታቸው እቅፎች ያሉ ሕፃናቶች ብቻ መጥተው ሲቀበሉ እናያቸዋለን። ስለዚህ እንደ አምላካችን መልካም ፈቃድ ዛሬ እሱ እንደፈቀደ እንደወደደ ክፍል አንድን እንማማራለን ማለት ነው። ሳምንት የተማማርነው መግቢያውን ነው። ኢየሱስ ክርስቶስ ለምን በስጋ ማርያም ተገለጠ? የተገለጠው ለምንድን ነው? በስጋ ማርያም ለመገለጥ አባቱ ማንን መረጠ? ሰማይ ዙፋኔ ምድር የእግሬ መረገጫ ነው፣ ለእኔ የምትሰሩልኝ ቤት ምን አይነት ነው? እነዚህን ሁሉ እጄ ሰርታለች ብሎ በኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ ከተናገረ በኋላ ቁጥር 3 ላይ ሲደርስ ነገር ግን መንፈሱ ትሑት ወደሆነ ሰው እመለከታለሁ በማለት አባ ሕርያቆስም ቅዱስ ኤፍሬምም ሌሎችም ቅዱሳን የተናገሩትን ሊቃውንት የተናገሩትን መነሻ አድርገን ከመጽሐፍ ቅዱስ ጋር አያይዘን መግቢያውን አይተናል። እንደ አምላካችን መልካም ፈቃድ ዛሬ ክፍል አንድን እንማማራለን። እንግዲህ የሚስጥር ባለቤት ሚስጥሩን ገልጦ እኔም እናንተም በቀናነት ተረድተን መዳን የሚገባንን እውነተኛውን ነገር እንድንረዳ ተረድተን እንድንኖርበት ኑረንበት መንግስቱን ጽድቁን መውረስ የምንችልበትን ጸጋ ክብር እንዲያድለን ከቤተልሔም እስከ ቀራንዮ ድረስ ያፈቀረን የአቤ ድንግል ማርያም ልጅ ኢየሱስ ክርስቶስ ማስተዋልና ጥበቡን ያድለን ዘንድ መልካም ፈቃድ ይሁንልን። በዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ዮሐንስ ወንጌልን ሙሉን ምዕራፍ በዚህ ክፍለ ትምህርት እናያለን። ዛሬ እንደ አምላካችን መልካም ፈቃድ ከቁጥር 1 እስከ ቁጥር 15 ያለውን ለማየት እንሞክራለን። የሚስጥር ባለቤት ምስጢርን ይግለጽልን። ምንድነው የሚለው? ቁጥር 1 ላይ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው።
በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ኢየሱስም ወደ ተራራ ወጣና በዛ ከደቀ መዛሙርቱ ጋር ተቀመጠ። የአይሁድ በዓለ ፋሲካ ቀርቦ ነበረ። ኢየሱስም ዓይኖቹን አንስቶ ብዙ አሕዛብ ብዙ ሕዝብ ወደ እርሱ ሲመጣ አየና ፊልጶስን እነዚህ እንዲመገቡ እንጀራ ከወዴት እንገዛለን አለው ይላል። ስለ ቃሉ አምላካችን የመድኃኒታችን የኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ክርስቶስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት ይላል። እንግዲህ በስጋ ሕሙማነ ስጋን በታምራት እየፈወሰ ነው ኢየሱስ ክርስቶስ። ዓይነ ስውር እያበራ ነው። ዓይነ ስውር እያበራ፣ ለምጽ እያነጻ፣ ድውያን እየፈወሰ፣ አንካሶችም እንዲህ እየረታ፣ ሙታንን እያስነሳ፣ ልዩ ልዩ ደዌ ያለባቸውን ይፈውሳል። መድኃኒተ ሥጋ መድኃኒተ ነፍስ ነውና ከዚህ የተነሳ ብዙዎች ተከተሉት። ዛሬም በነገራችን ላይ ወገኖች ተከታይ አልጠፋም፣ ግን የተከተልንበት ዓላማ ነው የተለያየው። እሱ በስጋ የተገለጠበት ዓላማና ሰዎች የሚከተሉት ዓላማ አልተገናኙም። አምላክ ወልደ አምላክ ብለን እናመልከዋለን። እያመለክነው ስጋ የለበሰበት ምክንያት ግን አሁንም አልገባንም። በክፍል አንድ ስንማማር እንዳየ በዚህ በመግቢያው ላይ ስንማማር እንዳየ ነው ባለፈው ሳምንት ማለት ነው። መልአኩ ቅድስት ድንግል ማርያምን ስም ሲነግራት ምንድን ነው ያላት? ትወልጃለሽ፣ የምትወልጂውን ኢየሱስ ትይዋለሽ። ኢየሱስ መድኃኒት ማለት ነው። መድኃኒት ደግሞ በተፈጥሮ ሊያድን የሚችለው ሲበላ ሲጠጣ ነው። መድኃኒት ነው። መድኃኒት እኮ በስሙ አጋንንት ይንቀጠቀጣል፣ መቃብራት ይከፈታሉ፣ አይባን ይፈተታሉ፣ ቀለያትም ይንቀጠቀጣል። በጥምቀቱ ጊዜ እኮ ለመጠመቅ ወደ ዮርዳኖስ ሲገባም ባህርን ሬት ወጎየት ወዮርዳኖስን ይገባ ድሬው ይላል ቅዱስ ዳዊት። እቺ ባህር የሆነ ነገር አየች መስል ፈራሽ፣ ተንቀጠቀጠች። ወደ እናቷ ጉያ እንደሚገባ ሕፃን እሷም ወደ ጉያዋ ገባች። ለምን? አምላኳ በእሷ ሊጠመቅ ሲመጣ። ስሙ ድውይን ይፈውሳል፣ ብዙ ታምራት ያደርጋል። የስሙ ትርጉም ድህነት ደግሞ ሲበላ ሲጠጣ ነው ድህነቱ። ስለዚህ በወቅቱ ኢየሱስ ክርስቶስም ድውያንን ሲፈውስ ለምጻም ሲያነጻ አይተው ብዙዎች ተከተሉት ነው። ዛሬ እኛ ለምንድን ነው የምንከተለው? እንደዚህ እንደ አይሁዶች ለምጽ ስለያዘን፣ ዓይነ ስውር ስለሆን፣ ጎባጣ ስለሆን፣ ልምሾ ስለሆን፣ ብዙ አይነት ደዌ በላያችን ላይ ስለሰፈረብን ለዚህ ነው የተከተልነው ወይስ መንግስቱን ጽድቁን እንዲያወርሰን ፈልገን ነው የተከተልነው? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ አገልጋዮች አለን። የምናገለግለው ታዋቂ ለመሆን፣ ዝነኛ ለመሆን፣ ተከታይ ለማፍራት ነው ወይስ መንግስቱን ለመውረስ ነው? ለምንድን ነው የምንከተለው? ለምንድን ነው የምናመልከው? ለምንድን ነው ስሙን የምንጠራው? ብዙ በሽተኞቹን ስለፈወሰ ብዙዎች ተከተሉት። ዛሬ የብር ጉዳይ አስጨንቆን ይሆን? የህንፃ ጉዳይ አስጨንቆን፣ የመኪና ጉዳይ አስጨንቆን፣ የትዳር ጉዳይ አስጨንቆን፣ የስልጣን ጉዳይ አስጨንቆን፣ የዓለም ጠበብ አጠቃላይ አስጨንቆን የተከተልነው ወይስ ጊዜያዊ ዓለም ስታልፍ ዘላለማዊ መንግስት የማታልፈውን ለመውረስ እፈልጋለሁ አንተ ልጅ ለማለት ለምንድን ነው የተከተልነው? አይሁን ስለ አይሁዶች፣ ስለ ጸሐፍት ፈሪሳውያን፣ ስለ ሰዱቃውያን እየተረክን ስለነሱ መተረክ አይደለም። ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ ምዕራፍ 11 ቁጥር 33 ላይ ስለ ብዙዎች ቅዱሳን ልተርክ ፈልጌ ነበር፣ ስለ ነዳዩም፣ ስለ ጌዲዮን፣ ስለ ንፍታሌም፣ ስለ ነባርቅ፣ ስለ ሌሎችም የአንበሳን አፍ ስለዘጉ፣ የእሳትን ወላፈን ስላጠፉ፣ በሰይፍ ስለተሰነጠቁት፣ አንገታቸውንም ስለተቆረጡት ስለ ብዙዎችም መተረክ መናገር ፈልጌ ነበረ። ግን ታሪኩን ለመናገር አሁን ጊዜው አጥሮኛል ብሏል። አሁን አይሁዶች እንዲነበሩ ጸሐፍት እንዲነበሩ አይደለም። ዛሬ የሚያስፈልገው ለእኔና ለእናንተ ነው። አይሁዶች ለምን ተከተሉት? እዚህ ወንጌል ላይ ለምን እንደተከተሉት እየተማማርን እናየዋለን። እነሱ እንዴት እንደተከተሉት እኔና እናንተ ዛሬ የተከተልነው ለምንድን ነው? ዓይናችን ስለጠፋ፣ እውቀት ስላጣን፣ ዝና ፈልገን፣ የሆነ በዓለም ላይ ታዋቂ ለመባል፣ ከሌ ጥሩ ሰባኪ ነው፣ ከሌ ጥሩ ዘማሪ ነው፣ ከሌ አጥማቂ ነው፣ ከሌ እንደዚህ ነው ብሎ ተከታይ ለማፍራት፣ እሱ እኮ በቤተ መቅደሱ ሲመላለስ ሲወጣ ሲገባ ሲያምርበት ለመባል፣ እሷ ነጠላዋን ለብሳ እሱ ነጠላውን ለብሶ ቤተ መቅደስ ቆሞ ሲያስቀድስ ሲያምርባቸው ለመባል ለምንድን ነው እኛ የምንከተለው ዛሬ? ለዚህ ነው ኢሳይያስ ምዕራፍ 55 ቁጥር 8 ላይ ቀድሞ እስራኤል ዘስጋን አሁን እኔና እናንተን እስራኤል ዘነፍስን ሐሳቤና ሐሳባችሁ መንገዴና መንገዳችሁ የሰማይና የምድር ያክል ተራርቋል። የሰማይና የምድር ያክል። እሱ የሚፈልገው ዘላለማዊ መንግስቱን ሊያወርሰን ነው። እኛ ጧት ማታ የምንጥረው ደግሞ ጊዜያዊ ነገር ለመፈለግ ነው። እሱ የሚፈልገው ከገባንበት የማንወጣበትን መንግስቱን እንድንወርስ ነው። እኛ የምንፈልገው ዕለታዊ ወደ ሲኦል የሚያስገባን፣ ወደ ገሃነም የሚያስገባን፣ የሚያነታርከውን፣ የሚያጨቃጭቀውን፣ በልተነው ጠጥተነው የሚያስርበውን፣ የሚያስጠማውን፣ ለብሰው ነው የሚያልቀውን ነው የምንፈልገው። የምንከተለው ለምንድን ነው? ብዙ ተከተሉት። ለምን ተከተሉ? ዓይነ ስውር ሲያበራ አይተው፣ ድውይ ሲፈውስ አይተው፣ ለምጻም ሲያነጻ አይተው፣ ሙታን ሲያስነሳ አይተው። ዛሬ እኔና እናንተ እስቲ ራሳችን ፈተሹ። ለምንድን ነው ክርስቶስን የማመልከው? ለምንድን ነው የምከተለው? ለምንድን ነው ከማየ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድኩት? ለምንድን ነው? ምን ላደርግ ነው? ባልወለድስ? ባልጠመቅስ? ሥጋ ወደሙን ባልቀበልስ? አዎ ባልጠመቅ ሥጋ ወደሙን ባልቀበል ገሃነመ እሳት እገባለሁ። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስን በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ በንስሐ ትምህርት ስንማማር እንዳየነው ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ማርቆስ 16:17 ያመነ የተጠመቀ ይድናል። ማርቆስ 16:16 ይቅርታ፣ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል። ገላትያ ምዕራፍ 3 ቁጥር 27 ላይ በጌታችን በመድኃኒታችን በኢየሱስ ክርስቶስ የምትኖሩ የተጠመቃችሁ ሁሉ የሚያረጀውን ሳይሆን የማያረጀውን ክርስቶስን ለብሳችሁታል። የተማረም የለ ያልተማረ የለም፣ ሴት የለ ወንድ የለም፣ ባለስልጣን የለም ተራ ሰው የለም፣ ባለጸጋ የለም ምስኪን ድሃ የለም። የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል። ስለዚህ ኢየሱስ ክርስቶስን ተከተሉት ነው። ለእነሱ ለምን ተከተሉት? በቃ እነሱ ተከተሉት ለምንድን ነው? ዓይነ ስውር ሲያበራዩ፣ ድውይ ሲፈውሳዩ፣ ለምጽ ሲያነጻዩት፣ ጎባጣ ሲያቀናዩት፣ ሙት ሲያስነሳዩት፣ በቃ ለዚህ ተከተሉት። እሺ እኔና እናንተ የምንከተለው ለምንድን ነው? እንደነሱ ጊዜያዊ ነገር አስጨንቆን ረቦን ጠምቶን የዓለሙ ማዕበል ሰላም ስላሳጣን ሰላም እንዲሰጠን መልካም ነው። ግን ዘላለማዊ መንግስቱስ? ከዛ በኋላ ምንድን ነው ያለው ፊልጶስን? ይህን ያህል ህዝብ ለእንደዚህ አይነት ህዝብ እንዲህ ለተሰበሰበው ህዝብ እንጀራ ወዴት ሄደን ብንገዛ ይሻላል? የት መንደር ነው የምናገኘው? የት ስፍራ ነው የምናገኘው? እኔና እናንተ የምንበላው እንጀራ የት ሄደን እንግዛ? እኔና እናንተ የምንጠጣው መጠጥ የት ሄደን እንግዛ? ምን አይነት መጠጥ ይሻለናል? ምን አይነት ምግብ ይሻለናል? በጣም ውድ የሆነ ምግብ፣ ታዋቂዎች የሚሰበሰቡበት ምግብ ቤት፣ ታዋቂ የሆነ ሆቴል፣ እዛ ሄደን እንብላ እንጠጣ። ፊልጶስ አሁን እኔ በዚህ እይታ ውስጥ ነው ፊልጶስ የመለሰው። ክርስቶስ ሊሰጥ ያሰበው እንጀራ አለ። ፊልጶስ ግን ልክ እኔና እናንተ እንጀራ ስንል እንዲህ አይነት ሆቴል ምን አይነት እንጀራ አለ እንደምንለው ማለት ነው። ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ለእኔና ለእናንተ መድኃኒት የሆነ አባታችን ክብር ለስሙ ይሁን። ፊልጶስ ምን መለሰ? ፊልጶስም እነዚህን እንዲበሉ እንጀራ ከወዴት እንገዛለን አለው። ራሱ ሊያደርግ ያለውን ያውቅ ነበርና ሊፈትነው ይህን ተናገረ። ፊልጶስም እያንዳንዳቸው ትንሽ ትንሽ እንኳን እንዲቀምሱ የ200 ዲናር እንጀራ አይበቃቸውም ብሎ መለሰ ይላል። ዛሬ በስጋዊ በረከት ቤታችን የለም። እንጀራ ይጋገራል፣ በረከት የለውም። ብሩ ይገባል፣ በረከት የለውም። ትዳሩ ሰላም የለውም፣ ፍቅር የለውም፣ ደስታ የለውም። ህይወታችን ይመሻል፣ ይነጋል፣ እንወጣለን፣ እንገባለን እንጂ የምንፈልገውን ደስታ አላገኘንም። እርካታ የለውም። እርካታ የሌለው ክርስቶስ በውስጣችን ስለሌለ ዮሐንስ 15:5 ላይ ያለኔ ምንም ልታደርጉ አትችሉም ራሱ ጌታችን መድኃኒታችን ኢየሱስ ነው የተናገረው። ፊልጶስ ታዋቂ ምግብ ቤት የሚገዛ እንጀራ ነው ያሰበው። የ200 ብር እንጀራ ብንገዛ ትንሽ ትንሽ እንኳን እንዲያገኙ ብንገዛ አይበቃቸውም። የበረከትን አባት ይዞ፣ የሰላምን አባት ይዞ፣ የፍቅርን አባት ይዞ፣ የድነትን አባት ይዞ ዛሬ ዓለም እየተራበ ነው ያለው። ዛሬ ዓለም እየተጠማ ነው ያለው። ምን ያልተራበ ነው? ምን ያልተጠማ ነው ነገር አለ? ነፍሳችን ዘላለማዊ ረሃብ ገጥሟታል። ስጋችን ዘላለማዊ የፍቅር ረሃብ፣ የሰላም ረሃብ፣ የአንድነት ረሃብ፣ የመግባባት ረሃብ በዚህ ውስጥ ገብተናል። ነፍሳችን ደግሞ ለዘላለም እሳት እያዘጋጀናት ነው። ኢየሱስ ክርስቶስ በስጋ ማርያም ሲገለጥ ዓላማው ለማዳን ነው። ከማዳኑ በፊት ትምህርት ስለሚያስፈልግ አስተምሮናል። ትሕትናን አስተምሮናል። ፍቅርን አስተምሮናል። ትዕግስትን አስተምሮናል። ይቅርባይነትን አስተምሮናል። ምን ያልነገረን አለ? ለዛ እኮ ነው ዮሐንስ ወንጌል ምዕራፍ 15 ቁጥር 22 ላይ እንዲህ ብሎ 21 ላይ እንዲህ ብሎ የተጻፈው ዮሐንስ ወንጌል 15 21 እስከ 22 ዳሩ ግን የላከኝን አያውቁምና ይህንን ሁሉ ስለ ስሜ ያደርጉባችኋል። እኔ መጥቼ ባልነገርኳችሁ ኃጢአት ባልሆነባችሁ ነበር። አሁን ግን ለኃጢአታችሁ ምክንያት የላችሁም። ለምን በምን መዳን እንዳለባችሁ የትምህርታችን ዋናው ርዕስ ምንድን ነው? ማቴዎስ ዮሐንስ 6:53 ላይ የወልደ እጓለ እመሕያውን ክርስቶስ ሥጋውን ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም። ይህን መጥቼ ባልነገርኳችሁ ስለ ስሜ ትሰደዳላችሁ፣ ትራባላችሁ፣ ትጠማላችሁ፣ መከራ ይደርስባችኋል፣ ከቦታ ወደ ቦታ ተፈነቃቀላላችሁ። ግርፋቱ፣ በመጋዝ መሰጠቁ፣ በሰይፍ መታረዱ፣ አንገት መቆረጡ፣ እጅና እግር መቆራረጡ፣ ይህንን ሁሉ በስሜ ያደርጉባችኋል። ይህንን ቀድሞ እኔ ባልነገርኳችሁ ባላስተማርኳችሁ ኃጢአት ባልሆነባችሁም፣ አሁን ግን ነግሬያችኋል። አማኝ ስትሆኑ ከአብራከ መንፈስ ቅዱስ ከማየ ዮርዳኖስ ስትወለዱ በአንድነት በሶስትነት አብ ወልድ መንፈስ ቅዱስ ሶስት ስም አንድ አምላክ አብ ያስባል፣ ወልድ ይናገራል፣ መንፈስ ቅዱስ እስትንፋስ ይሆናል ብላችሁ አምናችሁ ስትኖሩ መከራ በስሜ መከራ ይደርስባችኋል። ግን በዚህ ውስጥ ሁሉ ናችሁ መዳን የምትችሉት ግን የለበስኩትን ከእናቴ ከቅድስት ድንግል ማርያም የለበስኩት ስጋ ለበሰ ብላችሁ እንድተረኩ ሳይሆን በልታችሁ ጠጥታችሁ መድኃኒት ታገኙ ዘንድ ነው። ስለዚህ ፊልጶስ ዛሬ እኔና እናንተ የምንጨነቅበትን እንጀራ ተናገር። እንዲያው ሁሉ ህዝብ እኮ በዛ፣ እንደውም በምን አይነት ብር ምን ያህል የት አካባቢ ስደን እናገኛለን? ጥሩ ምግብ ቤት የት አካባቢ ነው? እንደው ለእንግዳ የሚሆን ምግብ ቤት የሚል ጥያቄ ነው እንዴ ጠየቀኝ ብሎ የ200 ብር ብንገዛ ራሱ አይበቃም እኮ ጌታ ሆይ ያለ። ዛሬ እኔና እናንተ ቤታችን ያለው መሶብ አንድ መሶብ እንጀራ ባልና ሚስት አላጠግብ ብሏል። በረከት የለውም። ለምን? ክርስቶስ በሕይወታችን ስለሌለ። ክርስቶስ በሕይወታችን ሲኖር ፍቅር አለ፣ ሰላም አለ፣ ደስታ አለ። በአጠቃላይ ፍቅር በፍቅር ውስጥ ላይ ስንኖር ክርስቶስ አለ፣ ሁሉ ነገር ይሆናል። ስጋውን ለመብላት ደሙን ለመጠጣት ምን ይሆን ይከለክላል? እድሜያችን ነው፣ ስልጣናችን ነው፣ ሀብታችን ነው። ግን እነዚህ ሁሉ ደግሞ ሞትን አያስቀሩም። ምን ይሻላል? ካልበላ ትሞታለህ። አዳም ከበላ ትሞታለህ የተባለ በላና ሞተ። እኛ ደግሞ ካልበላችሁ ትሞታላችሁ ነው የተባልነው። እኛ ደግሞ አንበላም። አስቸጋሪ እኮ ነው። ለዛ ነው ቅድም እንዳልነው ኢሳይያስ 58 ላይ ሐሳቤና ሐሳባችሁ መንገዴና መንገዳችሁ የሰማይና የምድር ያክል ተራርቋል።
ጌታ የቅዱስ ጴጥሮስ ደቀ መዝሙር ደግሞ እንድርያስ እንዲህ አለ። የጴጥሮስ ወንድም እንድርያስ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ፣ ነገር ግን እነዚህን ለሚያህሉ ሰዎች ይህ ምን ይሆናል አለው ይላል። ትንሽ ነው፣ አይበቃም። እንደዛ አይደለም ዛሬ እኔና እናንተስ የያዝነው ብር ትንሽ ነው፣ ለምንም አይጠቅምም። እንጀራውም ትንሽ ነው፣ ለምንም አይጠቅምም። ወጡም ትንሽ ነው፣ ለምንም አይጠቅምም። ደሞዜ ምንም አትበቃም እኮ። ድሮስ ክርስቶስን ሳንይዝ ምን የሚበቃ ነገር ይኖራል ብላችሁ ነው። ክርስቶስ ሲያዝ ነው ሁሉም የሚጠግበው። ክርስቶስ ሲኖር ነው በረከት በበረከት የሚኖር። ዛሬ ስሙን እንጂ የምንጠራው መች ውስጣችን ተቀበለው? ዛሬ መድረክ ላይ እንታይበት እንጂ መች በውስጣችን ታየ? ዛሬ በአደባባይ ስሙን እንጥራው እንጂ መች ውስጣችን ላይ ነገሰ? የፊልጶስ ሐሳብ ወደ እንድርያስ ተጋባበትና እንድርያስ ደግሞ ምን አለ? እዚህ አንድ የሆነ ብላቴና 2 ዓሣና 5 የገብስ እንጀራ የያዘ አለ፣ ግን አይደለም ለነሱ ለእኛም እኮ አይበቃም። ያለ ዛሬ እንግዳ ወይም ደግሞ የኔ ቤት አካባቢ ላይ ካለ ኧረ ለእኔም ኑሮ ቸግሮኛል እንኳን ለአንተ ልሰጥህ ምን ሆኛል ዛሬ እምነት የሌለው እኮ ይሄ ነው። ሁልጊዜ በትርክት የሚኖር ትውልድ በማመን የማይኖር። ክርስቶስ ምን አለ? ሁለቱን ዓሣና አምስቱን እንጀራ ወደ እኔ አምጡት አለ። እስኪ ራሳችንን ለክርስቶስ እናስረክበው። ቤታችን ሰላም ጠፋ፣ ፍቅር ጠፋ፣ ደስታ ጠፋ፣ በረከት ጠፋ። እሺ ራሳችንን እናስረክበው። ላጠፋነው ጥፋት ንስሐ እንግባና ስጋውን ደሙን ተቀብለን ራሳችንን እናስረክበው። ገንዘቤ ያንተ ነው እንበለው፣ እውቀቴ ያንተ ነው እንበለው፣ ዝና ያንተ ነው እንበለው፣ ሞገስና ክብር ያንተ ነህ እንበለው፣ እንስተው። ራሳችን ለእሱ አሳልፈን እንስጠው። አንጡት ወደ እኔ አለ። በዚህ ውስጥ ማግመትመት አለ። ለምን የአምስት ገበያ ህዝብ ነው እዚህ የተከማቸው። ለአምስት ገበያ ህዝብ 2 ዓሣ 5 እንጀራ አጠግባለሁ ብሎ አንጡት ማለት ቂልነት ነው፣ ሞኝነት ነው፣ አላዋቂነት ነው። በእምነት ሲኖር ትንሹ ብዙ ነው። ባለማመን ሲኖር ብዙ ትንሽ ነው። በእምነት ሲኖር በሽታው ጤና ነው። ከእምነቱ ሲኖር ጤናው በሽታ ነው። አላያችሁም? ብዙዎች ሀብት አካብተዋል፣ ብዙ ንብረት አላቸው፣ ግን ያዩታል እንጂ አይበሉትም። ለምን? አለን ብለው የሉም፣ በደዌ ተመተዋል። ከቆሻሻ ገንዳ ላይ አንስተው የሚበሉት ግን ጤነኞች ናቸው፣ አይታመሙም። እኛ ንቀን የወረወርነውን ተበላሽቷል ብለን የጣልነውን አንስተው ይበላሉ፣ ግን ጤነኞች ናቸው፣ ጤነኞች ናቸው። አንጡት ወደ እኔ ያለ። እስኪ ወደ ማን ሁሉን ነገር ለክርስቶስ እናስረክበው ወገኖች። ማቴዎስ 14:14 ላይ ይህንኑ ሐሳብ ቅዱስ ማቴዎስ ጽፎ ምን ይላል? ደቀ መዛሙርቱ ክርስቶስ እያስተማረ መሸና ይላል። ደቀ መዛሙርቱ ሕዝቡን አሰናብት፣ ሰዓቱ መሽቷል፣ ሁሉም የራሱን እንጀራ ወደ ገዝቶ እንዲበላ ወደ ከተማ እንዲሄድ አሰናብት፣ ሰዓቱ መሸ አሉት ይላል። ጌታም የሚበሉትን እናንተ ሰጧቸው እንጂ ሊሄዱ አይገባቸውም። እንደ ያለው እኮ 2 ዓሣና 5 እንጀራ ነው፣ እሱን አምጡት ወደ እኔ ልባርክላቸው። ዛሬ ማስተማር የወንጌል ጉዳይ በተለይ ኦርቶዶክሳውያን ላይ በተለያየ አገልግሎቱ ሰዓቱ ጊዜው ሲባክን ይቆይና ወንጌል ሲጀመር ምን ይላል? ኧረ ሰዓቱ ወደ ይባላል። ክርስቶስ የተናገረው ሕይወት የሚሆነው፣ ተስፋ የሚሆነው፣ ሞገስ የሚሆነው፣ ክብር የሚሆነው፣ ጸጋ የሚሆነው፣ ሰላም የሚሆነው፣ አንድነት የሚሆነው እውነተኛው ወንጌል ሲነገር ሰዓት የለም፣ ሰዓት የለም። አማኙ ቁሞ ከኪዳን ጀምሮ ቆይቶ አስቀድሶ የቻለ ስጋውን ደግሞ ተቀብሎ ያልቻለም ደግሞ አስቀድሞ አስቀድሶ ቆይቶ ታምረ ማርያሙን ሰምቶ ወንጌል ሊነገር ሲል ይሄ ወንጌል አይመለከተኝም፣ ጉዞ ወደ ቤቱ። እዛ መድረክ ጀርባ ላይ ደግሞ ያለው ኧረ ሰዓት የለም፣ ሰዓቱን አፋጥኖ እንዲሁ ነው አለ እኮ። አውሬ በላህ ለዛ ነው።
ወንጌል ስላልገባ ነው አውሬ እየበላ ያለው። እውነትን ጥተህ እውነት የሌለበት ቦታ የምትሸሸው የምትፈረጥጠው ወንጌል ስላላወቅህ ነው። ወንጌል ሳታውቅ ምጽዋት መምጽወት አትችልም። ወንጌል ሳታውቅ መጸለይ አትችልም። ወንጌል ሳታውቅ መጾም አትችልም። ወንጌል ሳታውቅ ማሕሌት መቆም አትችልም። ወንጌል ሳታውቅ መቀደስ አትችልም። ወንጌል ሳታውቅ አገልጋይ ነኝ ማለት አትችልም። ወንጌል ሰላም ነው። ወንጌል ፍቅር ነው። ወንጌል ይቅር ባይነት ነው። ወንጌል አንድነት ነው። ወንጌል ሕይወት ነው። ወንጌል ተስፋ ነው። የኔና የእናንተ አባት የነገረን የሕይወት ቃል አንጡት ወደ እኔ አለ። ግደለም ደሞዛችን በረከት አጥቶ ነው። ግደለም የእግዚአብሔር ለእግዚአብሔር እንስጥና ባርክ እንበለው። ጤናን ያጣ ነው አንተ የሰራው አካሌ ነውና ጠግነው እንበለው። ሰላም ነው ያጣ ነው የሰላም አባት አንተ ብለህ ለእሱ እንስጠው። ኢሳይያስ 9:6 ላይ የተወለደው ሕፃን ድንቅ መከራ እያለ የዘላለም አባት የሰላም አለቃ ተብሎ ይጠራል። ዮሐንስ 14:27 ላይ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው አይደለም አለ። እንስጠው፣ አንተ ባርከው እንበል። ስጋዊ በረከት በቤት ጠፍቷል፣ የነፍስ በረከትም ጠፍቷል። ስጋዊ በረከት ለክርስቶስ አሳልፈን አልሰጠነውም። የነፍስ በረከት ክርስቶስን አልበላነውም አልጠጣነውም። ከዚህ የተነሳ ምን ሆነ? ሁሉም ሰው ታመመ። ሁሉም ሰው በረከት አጣ። ሁሉም ሰው ሰላም አጣ። ሁሉም ሰው ደስታ አጣ። ሁሉም ሰው መግባባት አቃተ። ያለ ክርስቶስ አይቻልም፣ አይቻልም። ለሁላችንም ማስተዋልን ያድለን። አገለገልን የምንለው ያገለገልነውን እንድናውቀው፣ እየተገለገልን የምንለው እያገለገለን ያለውን አባት እንድናውቀው። እያጉመተመቱ ምን ሊሆን አንዳንድ ሚስት ድንገት ባሏ እንግዳ ይዞ መጥቶ እንደሚበላ ቢል እያጉመተመተች የምታቀንዴታ ያማከለኝም አይነግረኝም እንዴ እንደዛ አይነት ጠባይ አለ። ሐዋርያትም ይችን እንደው ብንቃመሳት እያሉ ሲያስቧት የነበረችው አምስት እንጀራና ሁለት ዓሣ አንጡ ለዚህ ልጅ ሰጥ ነው አንጡ፣ ኧረ እንስጠው፣ አሳልፈን እንስጠው ራሳችን። ጴጥሮስ ከካደ በኋላ በንስሐ ከተመለሰ በኋላ እንዴት አድርጎ ራሱን እንደሰጠ አይታችኋል። እዛ ትምህርት ላይ ስንማማር እንዳይሰማን ዮሐንስ ምዕራፍ 21 ከቁጥር 1 ጀምሮ እስከ 17 ተወደኛለህ ሲል አዎ ካለ በኋላ እንደምወድህ ግን የምታውቀው ማን አንተ ነህ። በአንተ ልመዘን፣ በአንተ ልታይ፣ በአንተ ልፈተሽ፣ በአንተ ልዳሰስ፣ በአንተ ልቃኝ፣ አንተ እየኝ፣ አንተ ፈትሸኝ፣ እኔ ባዶ ነኝ። ግደለም ሴቶችም ፊልሙንም ዘፈኑንም እያሰባችሁ ዱቄቱን ከምታቦኩት እየጸለያችሁ ስመ ሥላሴን እየጠራችሁ ለምን አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ላይ ሁሉ ነገር በጸሎትና በእግዚአብሔር ቃል ይቀደሳል ነው የተባለው። በእግዚአብሔር ቃል ለምን የእግዚአብሔር ቃል ድውይ ይፈውሳል፣ ለምጽ ያነጻል። ማን? ኢየሱስ ክርስቶስ የሚለው ቃል መድኃኒት ስለሆነ። የገጠሩ እናቶቻችን በድንጋይ የሚባል ወፍጮ አለ። በዛ እንዲህ ሲፈጩ ድንጋይና ድንጋዩን እያጋጩ ስላሴ ባርኩት ገና እኮ ነው። ከዛ ደግሞ እህሏን አንተ ቁጭ አድርገው ስላሴዎች ባርኩት። ዶቄቱ ከተጠራቀመበት አውጥተው ዶቄቱ ላይ ያስገቡ ስላሴዎች ባርኩት። ዶቄት ተቀው ስላሴዎች ባርኩት። ሊያቦኩ ዶቄቱን ከዶቄት ተቀው ወደ ማቡኪያው ሲያመጡ ስላሴዎች ባርኩት። ለመጋገር አብሲ ሲጥሉ ስላሴዎች ባርኩት። ሊጋግሩ ምጣዱን ሲያስሱ ስላሴዎች ባርኩት። የመጀመሪያዋን እንጎቻ ሲቀቡ ስላሴዎች ባርኩት። ያችን አንስተው ከእንጀራው ማስቀመጫ ላይ ሲያስቀምጡ ስላሴዎች ባርኩት። እንጀራው ተጋግሮ አልቆ ለምግብ ሊቀርብ ሲከፈት ስላሴዎች ባርኩት። በመሶቡ ነው አባወራ ጋር ከሄደ በኋላ አባወራው ትልቁን ጸሎት ማቴዎስ ወንጌል ምዕራፍ 6 ቁጥር 9 ጀምሮ ጌታችን መድኃኒታችን ክርስቶስ ያስተማረን ትምህርት አባት ተብሎ አባታችን ብሎ ተጸልዮ ቡራኬ ተሰጥቶ ይበላል ይበላል፣ የሚበላው ይጠግባል፣ መሶቡ እንደጠገበ ይነሳል። ዛሬ በሸሸ ገዳሚ ይጋገራል፣ በሸሸ ገዳሚ ይበላል። በረከት የለው፣ ጤና የለው። አንጡት ወደ እኔ አለ፣ እንስጠው ለክርስቶስ። ሐዋርያት ሁለት ዓሣ አምስት እንጀራ መጥተው ሰጡት። ያን ጊዜ ባርኮ ቆርሶ ለደቀ መዛሙርቱ ሰጣቸው። ሕዝቡንም እንዲቀመጡ አድርጉ አላቸው። ሕዝቡም ተቀመጡ። በዛን ጊዜ ስፍራው ብዙ ሳር ነበረና ሕዝቡ ተቀመጡ። እነሆ ቁጥራቸውም 5000 የሚያህል ነበረ። ኢየሱስም እንጀራውን ያዘ፣ አመስግኖ ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጡ። እነሆ እንዲህም ከዓሣው በፈለጉት መጠን ከእንጀራውም በፈለጉት መጠን ሰጧቸው። አንድ ስንኳ ሳይቀሩ እያንዳንዱ ደቀ መዛሙርት አንድ ስንኳ ሳይቀር እንዳይጠፋ የተረፈውን ቁርስራሽ አከማቹ አላቸው። ስለዚህ አከማቹ። ከበሉትም ከአምስት የገብስ እንጀራና ከሁለት ዓሣ የተረፈው ቁርስራሽ 12 መሶብ ሞሉ። ከዚህ የተነሳ ሰዎች ኢየሱስን ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። በዚህም ምክንያት ኢየሱስን ያነግሡት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ደግሞ ወደ ተራራ ብቻውን ፈቀቅ አለ ነው። አሁን ሁለቱ ዓሣ አምስቱ እንጀራ አለ፣ ባረከና ስጡ አላቸው። ሕፃናቱና ሴቶች ሳይቆጠሩ እንደኔ አይነት ወጠምሻ ተቆጠረና 5000 ወንድ ተመግቦ 12 መሶብ ተነሳ። ለምን አልተቆጠሩም? ሕፃናት ከሚበሉት የሚጥሉት፣ ሴቶች ለምን አልተቆጠሩም? አይን አፋር ናቸው፣ በወንድ ፊት በደንብ ስለማይበሉ ነው የተረፈው የተትረፈረፈው እንዳይሉ አይሁዶች ምክንያት ይፈልጉና ዛሬም ምክንያት ፈላጊዎች በጸበሉ በእምነቱ ለመዳን ምክንያት መፈለግ፣ የሆነ ነገር እዚህ ቦታ እንዲህ አይነት ቅባ ቅዱስ የሚቀባ አለ፣ እንዲህ ታምር የሚያደርግ አለ፣ በመቁጠሪያም ይደበድባል፣ በጧፍም ይደበድባል፣ እንዲህ የሚያደርግ አለ፣ ሩጫ። ኧረ ስላንተ የተደበደበልህ አባት አለ እሱም ብለው፣ ስላንተ የቆሰለልህ አባት አለ እሱም ብለው፣ ስላንተ ዋጋ የከፈለልህ አባት አለ እሱን ጠጣው። ቀሚስ ጎታች ስንከተል እድሜ ልካችን ልንኖር ወገኖች፣ ክርስቶስ የሞተበት ዓላማ እኮ ተዘነጋ፣ መድኃኒቱ ተተወ፣ የሚበለው ጠፋ። በዛውም ነፃ መድኃኒት ለስጋ ደዌ ለመዳን ስንትና ስንት ገንዘብ አውጥተን ደን እንገዛለን። አንዱ መድኃኒት ለአንዱ በሽታ ደግሞ ይፈጥራል፣ ደግሞ ለዛኛው መድኃኒት እናመጣለን። ይሄኛው መድኃኒት እኮ የስጋ ደዌን ፈውሶ አንዱን ሲያድን አንዱን ሳይነካብህ ጤነኛውን ሳያሳምምህ ብሎም በኋላ ደግሞ መንግስተ ሰማያት የሚያስገባህ መድኃኒት ነው። ለምንድን ነው ይሄን የምትለው? አንጡት ወደኔ ያለ እስኪ እንስጠው፣ አካላችን የሱ ነው፣ የራስህ ነው እንካን በለው። ዓይኔ ማየት፣ ጆሮዬ መስማትን፣ እጄ መዳሰስን፣ እግሬ መሄድን፣ ልቤ ማሰብን፣ አይምሮዬ ማስተዋልን እንዲያስብ እንካ ሰጥቻለሁ፣ እኔ ያንተ ነኝ እስኪ እንበለው። እኛ እኮ የራሳችን አይደለንም። ሰው የራሱ ባልሆነ አካል እንዴት ይመጻደቃል? ሰው የራሱ ባልሆነ አካል እንዴት ይኮፈሳል? ኧረ ለሞተልህ አባት ራስን አስረክበው። ኧረ ራሱን አሳልፎ የሰጠልህ አባት አለ። ሰው ቢጠላህም አይጠላህ፣ ሰው ቢርቅህም አይርቅህ፣ ሰው በር ቢዘጋብህ እሱ የሚከፍትልህ፣ ቢጨልምብህ ብርሃን የሚሆንህ፣ ብትበተን የሚሰበስብህ፣ ብታዝን የሚያጽናና፣ ብትወድቅ የሚያነሳ፣ በሕይወትህ ሞገስ ክብር የሚሆን አባት አለ፣ ዋጋ የከፈለልህ። ኧረ ወደ እሱ እንቅረብ፣ ራሳችን እናስረክበው። ዛሬ በቤታችን በረከት የጠፋው ይሄ ነው፣ አልሰጠንም። ስም እግዚአብሔር በእግዚአብሔር ቃል ሁሉም የሚቀደሰው በሱ ቃል፣ የሚለወጠው በሱ ቃል። እንደ ስጋው እኮ እንመጣበታለን እንጂ በስንዴ በወይን በዘቢብ አይደለ የሰጠን። ይሄ የሚለወጠው እኮ በቃሉ ነው። እንደሌላ ነገር እኮ የለውም እኮ ቃሉ እኮ ነው። ለዛ ነው ማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ። ቃሉ የማያልፈው ጌታ ሰዎች ስጋዊ ነገር እንዲህ ሲያበረክትላቸው አይተው ሊያነግሱት ፈለግ። ለምን? ሳይደክሙ ሳይለፉ ምን ስላላቸው ስለመገባቸው። ዛሬም እኔም እናንተም እንኮ ሳልደክም መብላት መጠጣት እንፈልጋለን። ስለዚህ ከአንስተ ዓለም መርጦ እሷን እናት አድርጎ የሰጠን አባት፣ ከእሷ የነሳውን ስጋ መድኃኒት ሆናችሁ ብሎ ወዶ ፈቅዶ የሰጠን አባት በቤታችን ያለው በረከት እንዲያገኝ አሳልፈን እንስጠው። ስጋችን ተጠግኖ ነፍሳችን ድነት እንድታገኝ እውነተኛውን መድኃኒት ክርስቶስን እንብለው። ሊያነግሱ ፈለጉ። ዛሬ ሊያነግስ አይደለም እርግጥ የሚፈልገው፣ ዛሬ በስሙ መንገስ የሚፈልግ አገልጋይ ሞልቷል።
ከሌ ቅባ ቅዱስ ቀብቶ ይፈውሳል፣ ከሌ አጥምቆ እንዲህ ያደርጋል። ይህን ስትከተል ትኖራለህ፣ ነገ ትሞታለህ። ክርስቶስን ሳታገኘው ሲኦል ትገባለህ። የሞተልህን አባት አገኘው። እነዚህ እንዲበሉ እንጀራ ከወዴት እንገዛለን? ከየትም አይገዛም። ከቀራንዮ ነው ያለው እንጀራው። ቤተልሔም ነው ያለው እንጀራው። ይህንን እንጀራ በልተነው ጠጥተነው ተስፋ ሕይወት መድኃኒት ሆኖን ዛሬ በስጋ ጤነኞች ነን፣ ኋላ በሰማይ መንግስቱን መውረስ የምንችልበትን ጥበብን ጸጋ በረከትን አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንም ያድለን። ለዛሬ ያስተማረን የመከረን የገሰጸን የአባቶቻችን አምላክ እሱ እግዚአብሔር ክብርና ምስጋና ይግባው። ቀጣይ ሳምንት በዚሁ ርዕስ በሌላ ክፍል እንገናኛለን። ለዛሬ እንዲህ በዚህ መልኩ የነገረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። ሁላችሁም የሰማችሁት ላልሰሙት እንዲሰሙት አድርጉ ይህንን የሕይወት ቃል። ዮሐንስ 6:53 ሥጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። ይህንን ለሁሉም አዳርሱ። ስንወርቅ የሚያነሳን፣ ሲጨልምብን የሚያበራልን፣ ስናዝን የሚያጽናናን፣ ስንበተን የሚሰበስበን፣ ስንጎብጥ ቀና አድርጎ ከሰው ጋር እኩል እንድንኖር የሚያደርግን የቤተልሔሙ ሕፃን የቀራንዮ በግ ወልድ ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።